በአማራ ክልል ያለውን የሰላምና ጸጥታ ወቅታዊ ሁኔታ በተመለከተ የክልሉ ኮሚኒኬሽን ጉዳዮች ቢሮ ለመገናኛ ብዙኃን መግለጫ ሰጥቷል። ባለፉት ጊዜያት በክልሉ የሕግ ማስከበርና የጸጥታ እንዲሁም ሰላምን የማረጋገጥ ስራ ተሰርቷል። በስራውም ውጤት መገኘቱን የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ተናግረዋል። በክልሉ የተሰራው ስራም ነዋሪዎቹን ከችግር የታደገ፣ በክልሉ ሊፈጸም የታቀደን የሽብር እንቅስቃሴ ያከሸፈ መሆኑንም ጨምረው ተናግረዋል።
የጸጥታ አካሉ በራሱ ቁመና ህግ ማስከበር የሚያስችል፣ ከዘመቻ ውጭ በመደበኛነት ህግ ማስከበር የሚያስችል የጸጥታ ተቋማት፣ የሚኒሻ ተቋማት፣ የፖሊስ ተቋም፣ የሰላምና ደህንነት ተቋም መገንባት አለበት። ይሄ ተቋሙ በሰው ኃይል በደንብ የተደራጀ፣ የሰው ኃይሉ በአመለካከት፣ በክህሎት፣ በእውቀት፣ በሎጂስቲክስ የተሟላ እንዲሆን አድርጎ የመገንባት ሁኔታ ስለሚያስፈልግ በዚህ ህግ ማስከበር ሂደት ውስጥ በዚህ ደረጃ እነዚህን የማጠናቀር፣ እነዚህን የማጥራት፣ እዚህ አካባቢ ያለውን ብልሽት እግረ መንገድ የመቅረፍ ነው። ከፍተኛ ገንዘብ ተከፍሏቸው ለጠላት እየተላላኩ ያሉ አካላትም ጭምር በህግ እንዳይከበር እንቅስቃሴ ውስጥ ገብተው ለጠላት ምቹ ሁኔታ የሚፈጥሩ የነበሩ፣ ዱላ የሚያቃብሉ የነበሩ አካላትም ጭምር ከድርጊታቸው ለዚህ እንዳይሳካላቸው ማክሸፍ የተቻለበት ሁኔታ ነው ያለው።
በኦሮሚያ ክልል ምዕራብ ወለጋ ዞን በቶሌ ቀበሌ በማንነታቸው ምክንያት የተጨፈጨፉ የአማራ ክልል ተወላጆችን በተመለከተም የክልሉ መንግስት ጉዳዩን በከፍተኛ ትኩረትና ኃላፊነት እየተከታተለው መሆኑን ተገልጿል። በክልሉ የተለያዩ ምክንያቶችን በመጥቀስ ሰላማዊ ሰልፎችን የማድረግ እንቅስቃሴ ይስተዋላል። ከዚህ ጋር ተያይዞም ጠላት ለመልካም የታሰበውን ለጥፋት እንዳይጠቀምበት ጥንቃቄ እንዳይለይ አሳስበዋል።
በደረሰብን በደል፣ በደረሰብን ጭፍጨፋ መንግስት በእጅጉ ነው የተቆጨው። በቅርቡ ወለጋ አካባቢ የተደረገው አሳዛኝ ጭፍጨፋ ነው። ይሄንን ስሜቱን ህዝቡ ተቆጭቶ ተቆጥቶ መግለጹ ማይገባው አይደለም፣ ተገቢም ነው። ነገር ግን ይሄንን ደግሞ ተጠቅሞ ጠላት ሌላ ተጨማሪ ኪሳራ ለማድረስ እየሰራ እንደሆነ ደግሞ መታወቅ መቻል አለበት። መፍትሄው ራስን ማደራጀት ነው። መፍትሄው በትግል ስልቱ ላይ መግባባት ነው። መፍትሄው ተጋግዞ በወንድማማችነት በጋራ መፋለም ነው። እነዚህ ኃይሎች ነገም አያቆሙም። ስጋት መኖሩን ታውቆ መንግስት በከፍተኛ ደረጃ ርብርብ እያደረገ ነው ያለው። በከፍተኛ ደረጃ በመከላከያ ስራ እየሰራ ነው ያለው። የሀገር መከላከያ ሰራዊት በስፋት ገብቶ ሌሎችም ጋር ተቀናጅቶ ለመስራት ንግግርም እየተደረገ እኛም በቅርበት እየሰራን በጋራ ለመስራት እየሰራን ነው ያለ ነው። ስለዚህ የበለጠ እያጠሩ የመሄድ፣ ችግሩን እየፈቱ የመሄድ፣ የፖለቲካ ስራ የመስራት፣ የህዝብ ግንኙነት ስራ የመስራት አለ። ይሄ በ50ና በ60 ዓመት የተሰራ ሴራ ነው። አንድ ቀን ተሰርቶ የሚያቆም አይደለም። ለዚህ ነው ህግና ስርዓት የማስከበር ሁኔታ ተከታታይ መሆን አለበት እያለ ያለው የሚለውን በደንብ ማየት ያስፈልጋል ማለት ነው።
አሸባሪው የህወሓት ኃይል ዛሬም ለዳግም ጦርነት እየተጣደፈ መሆኑን አንስተው ክልሉ ከፌዴራሉ መንግስትና በየደረጃው ካሉ የጸጥታ ኃይሎች ጋር በቅንጅት በመስራት ጉዳዩን እየተከታተለው መሆኑንም በመግለጫው ተነስቷል።
ህወሓት ኃይሎች ወይም የውጭ ጠላቶች የሚባሉት አሁንም ለጥቃት ተዘጋጅተናል ብሎ መግለጫ አውጥተናል የተባለው ሊያወጡ ይችላሉ። እያወጡ ነው ያሉት፣ ሲያወጡ ነው የኖሩት። መቼም ለማጥቃት አርፎ አያውቁም። እኛ ደግሞ ለሰላም የሚከፈለውን ዋጋ እንከፍላለን። የፌዴራል መንግስት በሚያስቀምጠው direction መሰረት ከኛ የክልል መንግስት mandate በሆነው ደረጃ ራሳችንን የማዘጋጀትና የመስራት፣ ከምንም በላይ የኋላ ደጀን ሆኖ የማገልገል ጉዳይ መስራት አለበት። መከላከያ የቤት ስራውን ይወስዳል። እኛ የኋላ ደጀን መሆን አለብን። ተገቢውን የደጀንነት ሚናችንን መወጣት መቻል አለበት። ለዚህም ዝግጅት ያስፈልገዋል። ለደጀንነትም እሱን ዝግጅት ማድረግ መቻል አለብን። ሚኒሻን ማደራጀት ያስፈልጋል። ማህበረሰባችንን ማንቃት ያስፈልጋል። በዚህ ደረጃ መስራት ያስፈልጋል።
ያለብን ፈተና ብዙ ነውና የክልሉ ህዝብ በመደጋገፍ መቆምና ተደራጅቶ መጠበቅ ያስፈልጋል ሲሉም አሳስበዋል።
የኛን ውስጣችንን በመረበሽ አደጋ ለመጣል የሚደረግ እንቅስቃሴ፣ ተመጋግቦ የመስራት እንቅስቃሴ፣ በተለይም ደግሞ ክረምት ሲመጣ ብዙ issue ስላለ፣ የውሃ ፖለቲካ አለ፣ ጎረቤት ሀገሮች ጋር አንዳንድ የ interest ልዩነቶች፣ ግጭቶች ሊኖሩ ይችላሉ። እነዚህን ሁሉ ተጠቃቅሞ አንዱ ከሌላው ጋር ተመጋግቦ የውስጥም የውጭም ጠላት በደንብ ተናቦ ጥቃት ለማድረስ ከፍተኛ እንቅስቃሴ እያደረገ ስለሆነ ከዚያ አኳያ ራስን ማዘጋጀት ያስፈልጋል።
የክልሉን ሰላምና ጸጥታ ከመጠበቅ ጎን ለጎን የኢኮኖሚውን ሚዛን ለመጠበቅ በሰብል ልማት፣ በኢንቨስትመንትና ስራ ዕድል ፈጠራ ላይ ትኩረት ተሰጥቶ ይሰራልም ብለዋል።